አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን መንፈሳዊ ምንባብ ቀጣዩን ክፍል ወደ እናንተ ይዘንላችሁ መጥተናል። በባለፈው መርሃ ግብራችን በምዕራፍ 3 በክፍል 3 የቤተ ክርስቲያን ስርዓት የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 4 ጽላት የለም የብሉይ ሕግ አብቅቷል የሚለውን እንመለከታለን። ጽላት የለም የብሉይ ሕግ አብቅቷል። እነሆ ጸያሄ ፍኖት ምዕራፍ 3 ክፍል 4። ጽላት የለም የብሉይ ሕግ አብቅቷል። ጽላት የለም የብሉይ ሕግ አብቅቷል እያሉ ለውድቀት ሲፍገመገሙ ይታያሉ። እንደ እውነቱ ከሆነ ሕግ ይህ ቃል የተነገረው እንደ ቀድሞ ዘመን በመንፈስ ረድኤት በታቦቱ ብቻ እየተገለጠ የሚያናግራችሁ አይደላችሁም። አሁን ራሱ በመንፈስ ልደት በጥምቀት ወልዶ በልባችሁ አድሮ ይኖራል ብሎ መንፈስ ረድኤትንና መንፈስ ልደትን እያነጻጸረ ምን ያህል ከፍ ወዳለ ወደ ጽድቅ ሰማይ ከፍ እንዳደረገን ለማሳየት የተጻፈ ነው እንጂ ሕግና ታቦት ተሽሯል ለማለት የተጠቀሰ አይደለም። እንዳልሆነም እንረዳ ዘንድ ቃሉን እናብራራዋለን። በብሉይ ኪዳን ሰው ማህደረ እግዚአብሔርነቱን በኃጢአት በጣዖት ስለመዘንጋቱ ሕግ ተጽፎ ተሰጠው ብሏል። አሁን ደግሞ በመንፈስ ልደት እግዚአብሔር በልባችን አድሯል ብሎ አዎን፣ እንዲህ ከሆነ ታዲያ ጌታ ተወልዶልን ተጠምቀን ሥጋውን ደሙን ተቀብለን ታቦተ መንፈስ ቅዱስ ተብለን የለምን? አዎን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 አዎን ብሏል።
ዳግመኛስ ሰው ያለ ሥራ በእምነት እንዲጸድቅ እንቆጥራለን አላለምን? ሮሜ ምዕራፍ 3 ቁጥር 28። እንዲህ ከሆነ ታዲያ ለምንድን ነው ዘካርያስ ኤልሳቤጥ በሕግ ጻድቃን እንደተባሉ እኛም የምንድን ሕግን በመፈጸም ነው እያልክ ሸክም የምታከብድብን ብላችሁ ትጠይቁኝ እንደሆነ እኔስ ሸክሜ ቀላል ነው፣ ያላትን የጌታን ሕግ አስተምራለሁ እንጂ አላከብድም። ሕግን የሚሰጥና የሚፈርድ አንድ ነው። የያዕቆብ መልእክት ምዕራፍ 4 ከቁጥር 12 ተብሎ እንደተጻፈ ሕግ እንፈጽም ባልኩ ጊዜ ሕግ አክብድ የምትለኝ ከሆነ ሕግን የሰጠ አንድ እግዚአብሔር ነውና የምትሞግተው ማንን እንደሆነ አስታውሰህ ነገርህን አስስ። ምን ነው በጸጋ ዘመን ያመነ የተጠመቀ ይድናል ብሎ ጌታ ተወልዶልን የለምን ላልከው ደግሞ ጌታ ሕግን ሕግ ሊተረጉምም ሕግን ሊያጸናም ሕግን ሊፈጽም መጣ እንጂ ሊሽር ተገልጧልን? በዚያውስ ላይ እድን ዘንድ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? ሲል መለሰለት። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። እውነት መለስክ፣ ይህንን አድርግ በሕይወትም ትኖራለህ አለው ተብሎ አልተጻፈምን? የሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 28። የዘላለምን ሕይወት ወርስ ዘንድ ብሎ ለጠየቀ በሕግ ምን ተብሎ ተጽፏል ብሎ መጠየቅ ምንድን ነው? ሕግጋትን ፈጽም ትድናለህ ከማለት በቀር ሌላ አይደለም። ጌታ ሞልቶልኛል፣ ሕግ ተጋድሎ አያሻኝም የምትሉ ሁሉ ላይኛውን ቃል መልሼ ላስታውሳችሁ። እሺ፣ ከላይ የተጻፈው ጌታ አምላክህን በፍጹም ልብህ ውደደው የሚል ነው። እኔም እወደዋለሁ ትለኝ እንደሆነ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይልብሃል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 23። በፍጹም ሕሊናዬ ካልክም ሕሊና ማለት አሳብ ነው። ሐሳብህ ሁሉ የእርሱ ፈቃድ እስኪሆን ድረስ ትወደዋለህ ማለት ነው። ሐሳብህም የእርሱ ከሆነ ሌት ተቀን ትእዛዛቱን ስለመፈጸም ተጠምደህ ትኖራለህ ማለት ነው። እግዚአብሔርን ማሰብ ማለት ትእዛዛቱን ማሰብ ማለት ነው። አቤቱ በሌሊት ስምህን አሰብኩ፣ ሕግህንም ጠበቅኩ፣ ትእዛዛትህንም ጠበቅኩ፣ ትእዛዝህንም ፈልጌያለሁና ይህቺ ሆነችልኝ እንዳለ ቅዱስ ዳዊት መዝሙረ ዳዊት መዝሙር 118 ከቁጥር 55። ሕግጋቱን ከእግዚአብሔር ስም እንዳልነጠላቸው አስተዋልክን? ስመ እግዚአብሔርን ባሰብክ ቁጥር ትእዛዛቱንም አስብ፣ ትእዛዛቱ የእርሱ ሐሳቦች ናቸውና። ሕግጋቱን ባሰብክ ጊዜ ሐሳብህን አሰበ እግዚአብሔር ሆነ ማለት ይህ ነውና። በፍጹም ሕሊና መውደድ የእግዚአብሔር ፍቅር የእግዚአብሔር የሆነውን ሁሉ ያስወድዳል። እንግዲህ ሕግ የእግዚአብሔር ከሆነ የእግዚአብሔር የሆነውን ከጠላ እግዚአብሔርን መውደድ ወዴት አለ? በፍጹም ኃይሌ እወደዋለሁና እድናለሁ ትለኝ እንደሆነ መልካም ብለሃል። ቅዱስ ዳዊትም አቤቱ ጉልበቴ ሆይ እወድሃለሁ ብሏልና መዝሙረ ዳዊት መዝሙር 17 ከቁጥር 1። ዳሩ ግን እግዚአብሔርን በፍጹም ኃይል መውደድ ምንድን ነው? መልሱን ከቅዱስ ጳውሎስ እንስማው። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ ድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 9 እስከ 10። ወዳጄ አስተዋልክን?
ክርስቶስን በፍጹም ኃይል መውደድ ማለት ስለ ክርስቶስ በመድከም ነው። ለእርሱ ብለህ የጾምክ ዕለት፣ የሰገድክ ዕለት፣ በስሙ መጽውተህ የተራብክ ዕለት፣ ስለ ጽድቅ የተራብክ ዕለት፣ እንቅልፍ በማጣት ስትተጋ ስለ ስሙ የታገስክ ዕለት፣ ስለ እርሱም በሌሊት ቁር በቀን ሐሩር ብትመካ ብትመንን ያን ጊዜ በእርግጥም ኃይለኛ ነህ። ኃጢአትን ደም እስከ ማፍሰስ ተዋግተህ የልማድን መሳሪያ ስትቆርጥ፣ ፍትወተ ሥጋህን ስትገታ፣ ክፉውን በፍቅር ስታሸንፍ አሁን በእርግጥም ኃይለኛ ነህ። ስለ ክርስቶስ ብሎ የተራበን እንጂ ስለ ክርስቶስ ብሎ የጠገበ ማንም የለም። ጌታም የእኔ ኃይል በድካም ይገለጣል እንጂ ኃይሌ በቅምጥልነት ይገለጣልን አላለም። ሐዋርያውም ስለ ስቃይ ኃይለኛ እሆናለሁ አለ እንጂ በክርስቶስ ስም ስቀማጠል እበረታለሁ አላለም። ጌታንም እወድሃለሁ ብትለው የሚወደኝ ቢኖር ቃሌን ይጠብቃል ብሎ እርግጡን ይመልስልሃል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 23። ጌታ አድሮብኛልና ሕግ አልፈጸመም ትል እንደሆነ የጌታ ማደሪያው የት ነው? ሙሽሪት ጠይቃው የመለሰላትን ተመልከት። ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመሰጋለህ? ስለምንስ ከባልንጀሮችህ መንጎች በኋላ እቅበዘበዛለሁ ብላ ብትጠይቀው አንቺ በሴቶች የተዋብሽ ሆይ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪ፣ የፍየል ግልገሎችሽንም በዕረፍት ድንኳኖች አጠገብ አሰማሪ ሲል መልሶላታል። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 8። ይህም ማለት የመንጎቼን የእረኞቼን እኔ ላንቺ ወደ ሾምኳቸው ወደ ነቢያት ወደ ሐዋርያት ሕግ ተመለሺ፣ አካሄድሽንም እነርሱ በሄዱበት የሕይወት መንገድ ተከትለሽ ውጪ። እንዲህ የሆነ እንደሆነ እኔን ታገኘኛለሽ ሲላት ነው። ምን ነው ሁላችን ከሙላቱ ተቀብለን እንዳለ ጸጋ ሁሉ ተሰጥቶን ሳለ በጸጋው እንድናለን እንጂ ስለምን ሕግን ፈጽሙ ትለናለህ የምትሉ ከሆነ እኔም እንዲህ ብዬ መልስላችኋለሁ። ጸጋ በሙላት በሐዲስ ኪዳን መሰጠቱ እርግጥ ነው። ነገር ግን ብዙ የተሰጠን ብዙ እንድንጋደል እንጂ አብዝተን እንድንሰንፍ አይደለም። ብዙ ከተሰጠውም ሰው ሁሉ ብዙ ይፈልጉበታልና እንዳለ ባለቤቱ የሉቃስ ወንጌል ምዕራፍ 12 ከቁጥር 37። የሉቃስ ወንጌል ምዕራፍ 12 ከቁጥር 47። ብዙ ጸጋ እንደተሰጠበት ዘመን አድርጎ ብዙ መጋደል እንጂ ብዙ ኃይል በተሰጠበት ዘመን በጽድቅ ጎዳና መድከም የክርስትና መንገድ አይደለም። ጌታ ብዙ ከተሰጠው ብዙ ይሹበታል ያለው ብዙ ከተሰጠው የሐዲስ ኪዳን ክርስቲያን ብዙ የጽድቅ ፍሬ ይበቃበታል ማለቱ ነው። ጨምሮም በምድር ላይ እሳት ልጥል መጥቻለሁ ብሎን ነበር። የሉቃስ ወንጌል ምዕራፍ 12 ከቁጥር 49። ምድር ያለው የሰው ልብ ሲሆን እሳትም የተባለች ፍቅረ ክርስቶስ ናት። በምድር ላይ እሳት ልጥል መጥቻለሁ ማለት ሰውን በፍቅሬ ላቃጥለው ላነደው መጥቻለሁ ማለቱ ነው። እሳት የነደደ እንዲሆን እንጂ ምንሻለው ያለው እሳት በወደቀበት በጣልንበት ምድር ላይ መቃጠሉን መንደዱን ነው እንጂ ምን እንሻለን? የክርስቶስ ፍቅርም እንዲሁ ናት። ፍቅሩ ያደረበት ሰው በፍቅሩ እየተቃጠለ ወደ ገድል መግባቱ ነው እንጂ ሌላ ለምን ይሻዋል? በሌላም ስፍራ ለምድር ሰላምን ያመጣው አይምሰላችሁ ሲል አሰምቶ ተናግሯል። እንዲህ ማለቱስ ስለምን ነው? ምድር ለተባለ ሰውነታችሁ ተጋድሎን እንጂ ቅምጥልነትን አላመጣውለትም ሲል ነው።
ምን ነው የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ ያመነ የተጠመቀ ይድናል አላለምን? ሕጉንስ አንብበን ሰምተን ካመንነው አይበቃንምን? ሕጉን መተግበር የምትለን ለምንድን ነው ለምትለው የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል ተብሎ ተጽፎ የለምን? ባለቤቱ መምህራችንን ክርስቶስ እንዲህ ብሎ አላዘዘምን ብዬ እመልስልሃለሁ። የሉቃስ ወንጌል ምዕራፍ 16 ከቁጥር 17። ቅዱስ ጳውሎስም ሕግ ለሚያደርጋት መልካም ናት አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8። ሕግ መልካም ከሆነ መልካም ማድረግን ደግሞ አውቆ ለማይሰራው ኃጢአት ነው ተብሎ ተጽፏል። እንግዲህ በጎ ለማድረግ አውቆ ስለማይሰራው ኃጢአት ነው ይባል ኃጢአት ነው ይላል ያዕቆብ ሐዋርያ የያዕቆብ መልእክት ምዕራፍ 4 ቁጥር 17። ዳግመኛም ቅዱስ ጳውሎስ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ የሚሰሙ ጻድቃን አይደሉም ብሎ አስረግጦታል። ሮሜ ምዕራፍ 2 ቁጥር 13። ሕግን በመስማትና በመሰማማት የሚጸድቅ ቢሆን ኖሮ ፈሪሳውያንም በጸደቁ ነበር። ነገር ግን ጌታ ጽድቃችሁ ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግሥት አትገቡም ባላለን ነበር። የማቴዎስ ወንጌል ምዕራፍ 5 ቁጥር 20። በመስማት የሚጸድቅስ ቢሆን አጋንንትን የሚቀድማቸው ባልኖረ ነበር። ጉባኤ ከሚማር ሰው ወፍ ሆነው ቃለ እግዚአብሔር ለመልቀም የማይገኙበት ጉባኤ የለምና። ይህ ሁሉስ ይሁን ጌታ ብሉይን ሽሮ ሐዲስን አጽንቶ አልሄደምን? እንዲህ ስለሆነ አይደል ቅዱስ ጳውሎስ ከሕግ ተፈትታችኋል፣ ሰው ያለ ሕግ በሥራ በእምነት እንዲጸድቅ እንቆጥራለንና ብሎ የጻፈልን ሮሜ ምዕራፍ 3 ከቁጥር 28 ብለህ ለምትጠይቀኝ ደግሞ አንተ ሰው መጽሐፍትን ምስጢራቸውን ሳትረዳ የምትጠቅሳቸው ለምንድን ነው? ከአንድ ከቅዱስ ጳውሎስ መራራና ጥዑም ቃል ይወጣልን? እንዲህስ አይሆንም፣ በእርሱ አድሮ የሚናገር ክርስቶስ ነውና። ሕጉማ እንዳልተሻረ ሲያጠይቅ ጌታ ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ቢያልፉ ይቀላል ብሎ አስተምሮ የለምን? የሉቃስ ወንጌል ምዕራፍ 16 ከቁጥር 17። በመምጣቱማ እንዳይሽረው ሲያጠይቅ ለመዳን ምን ላድርግ ባለው ጊዜ ሕግ የዘላለም ሕይወት ለመውረስ ይበጃል ብሎ ጌታ ከተናገረና ቅዱስ ጳውሎስም ሕገ መንፈስ ቅዱስ ሕገ መንፈሰ ሕይወት ሕግ መንፈሳዊ እንደሆነ እናውቃለን ካለ ሮሜ ምዕራፍ 7 ቁጥር 14 የዘላለም ሕይወትን ለመውረስ መንፈሳዊ ሕይወት ካስፈለገ ሕግም መንፈሳዊ ከሆነ ሕግንም አድርጉ ከተባለ አንተ ሞኝ የዘላለም ሕይወት ይሻራልን? ሕግን የሚያደርጉት ይጸድቃሉ ተብሎ ከተጻፈ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። የያዕቆብ መልእክት ምዕራፍ 2 ከቁጥር 10 ከተባለ ሕግ ይሻራል የምትል ጽድቅ ይሻራልን? እና ያለ ሕግ በእምነት እንዲጸድቅ ያለ ለምንድን ነው ካልከኝ ዝቅ ብለህ ባታየው ነው እንጂ። እንግዲህ ሕግን በእምነት እንሽራለን አይደለም ሕግን እናጸናለን እንጂ ሲል ባገኘኸው ነበር። የሮሜ መልእክት ምዕራፍ 3 ከቁጥር 31። እምነት ሕግን ያጸናል እንጂ አይሽርም። ምስጢሩ ግን ከላይ ያለ ሕግ በእምነት እንጸድቃለን ያለ ከታች በእምነት ምክንያት ሕግን አንሽርም እናጸናለን ማለቱ ስለጻፈበት ምክንያት ነው። መጽሐፉ ከተጻፈው ሁለት አይነት ምዕመናንን ለማስታረቅ ነው። ከይሁድነት የመጡትን ምዕመናንና ከአረማዊነት የመጡትን ክርስቲያኖች። ከአረማዊነት የመጡትን በብሉይ ሕግ አልኖራችሁምና ግዙር አይደላችሁምና ያለ ሕግ አትጸድቁም ብለው ይዘልፏቸው ነበር። እነርሱን ለመውቀስ ለማስተማር ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና በማለት ግዝረትን መስዋዕትን ካልፈጸማችሁ አትድኑም እያሉ የሚመኩ አይሁድን አርሟል። ሮሜ ምዕራፍ 3 ቁጥር 28። ከአረማዊነት የመጡት ክርስቲያኖችን ደግሞ በእልህ በጌታ ማመን ነው እንጂ ብሉይ ኪዳን ተሽራለች አታስፈልግም ብለዋል። ለእነዚህ ደግሞ ክህነቱ በአዲስ ኪዳን ክህነት መስዋዕቱ በአማናዊት መስዋዕት በኢየሱስ ክርስቶስ የተተካ ቢሆንም ሕጉን ግን በዚህ ምክንያት አንሽርም፣ ክርስቶስን ማመናችን ሕግን እንድናጸና ያበቃናል እንጂ በማለት ደግሞ በእምነት አመካኝቶ ከሕግ ነፃ ነኝ ማለት የሚፈልገውን ከአረሚ የተመለሰ ክርስቲያን አርሞ ጽፏል። ሮሜ ምዕራፍ 3 ቁጥር 31። ሁለቱንም እግዚአብሔር በስራቸው እንዲጠይቃቸውና እንዲያጸድቃቸው አመስጋኝ አክባሪ ጌታ እንደሆነ ሊነግራቸው እኔ በልጥ እኔ በልጥ እያሉ እንዳይፎካከሩ ጌታ ለሁሉም እንደሚበቃቸው ሲያስታርቃቸው ደግሞ ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። ሮሜ ምዕራፍ 2 ቁጥር 10። ያኛውም ሕግ አለኝ እያለ ሕግን ቢያፈርስ በሕጉ እንደሚፈረድበት፣ ሕግ አልሻም እያለ ያለ ሕግ የሚኖር ደግሞ በዚያው በኖረበት አለማመን እንደሚፈረድበት፣ ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ይጠፋሉና ሕግ ሳላቸው ኃጢአት ያደረጉ ሁሉ በሕጉ ይፈረድባቸዋል ብሎ ከነዋጋው ነግሯቸዋል። እንግዲህ አንባቢ ሆይ ሕግን የሚያደርጉ ይጸድቃሉ ነውና የተባለው ለመዳን ሕግም ያለ እምነት አያድንም፣ እምነትም ያለ ሕግ አያጸድቅምና። ለዚህ ሁሉ መድኃኒቱ አምኖ ተጠምቆ ቆርቦ ንስሐ እየገቡ በአቅም መጠን በሕግ ጸንቶ መኖር በቸርነቱ ለመዳን ያበቃናልና እንጽና እላለሁ። እኔ የሚደንቀኝ ሕግ ተሽሯል የሚሉት ከተዘረዘረው የቱ ነው የተሻረው? ኢታምልክ እንዳይሻር ጌታን ትተን ጣዖት ልናመልክ ነው? አታመንዝር እንዳይሻር እንኳንስ አትሴስን የተባለውን ልናፈርስ፣ ሴትን አይቶ የተመኛት አመነዘረ ብሎ ማየትን እንኳን ተከልክለን የለምን? ኢትፈቱን እንዳንሽር እንኳንስ የሰው ገንዘብን ልንመኝ ይቅርና ቀሚስህን ለወሰደ መጎናጸፊያህን ጨምርለት ተብለን የለምን? ታቦቱ ላይ መጻፉ እንደሆነ ዛሬ እኮ በታቦቱ ላይ አስርቱ ትእዛዛት አይጻፉም። የጌታ ስዕል፣ የእመቤታችን ስዕል፣ የጻድቁ ወይም የሰማዕቱ የመልአኩ ስዕል ለመታሰቢያነት ተስሎበት የጌታን ሥጋና ደም ለማቅረብ መሠዊያ ነው እንጂ ሕያው መስዋዕት አለንና ሕያው መሠዊያም አለን። መስዋዕታችን ዘመን የማይገታው ነውና መስዋዕታችንም ዘመን አይገታውም። በከበረ መሠዊያ የምናሳርጋቸው የተመሰገነ መስዋዕቱን የምንፈጽምባቸው ሞቱን ትንሣኤውን የምንናገርባቸው የጌታችን ኢየሱስ ክርስቶስ የከበረ ሥጋውና የከበረ ደሙ ከትንሣኤው በኋላ ሕማም መለወጥ እንዳለባቸው የሚናገር ሰው ቢኖር የተወገዘ ይሁን። ወንድሞቼ ይህንን በቀና ልቦና ዘወትር አጽንታችሁ ያዙ እንዳለ ሊቁ ጽድቅ በሕግ ነው። ዘካርያስና ኤልሳቤጥም በሕግ ጸንተው ቢኖሩ ጻድቃን ሆኑ። ጻድቃን ሲሆኑስ ዋጋቸው ምንድን ነው ብትለኝ ጌታ ይመሰክርላቸዋል። ይኸውም በቃል ነው። በቃል ሴቶች ከወለዷቸው ዮሐንስን የሚበልጥ አልተነሳም። ብዙ ሴቶች ከወለዷቸው ዮሐንስን የሚበልጥ ከሌለ ልጅን ከወለዱ ደግሞ ከዮሐንስ እናት የምትበልጥ የለችም ማለት ነው። ዮሐንስን በማመስገን ለእናትና ለአባቱ ምስጋናም አቀረበላቸው።
ለመሆኑ ለዮሐንስ፣ ለዘካርያስ፣ ለኤልሳቤጥ ምስጋና ማኅሌት መዝሙር ይገባል አይገባም ቢባል ጌታ የዘመረላቸውና እኛ አንዘምርም እንል ዘንድ ይሆናልን? በክብር የጽድቃቸው ምስክር የሚሆኑ ተአምራትን በማድረግ ነው። ሙት በማንሳት፣ ድውይ በመፈወስ ወዘተርፈም። ዘካርያስም ካረጀ በኋላ ኤልሳቤጥም ሙቀት ልምላሜ ከተለያት በኋላ ኮከብ የሆነ ልጅን በመስጠት ክብራቸውን ጌታ መስክሯል። ቅዱሳን ካረፉ በኋላ በሞተው አጥንታቸው ላይ ስራቸው ሕያው ሆኖ ይከተላቸዋልና ሞት እንደሚያስነሱ በእነዚህ ቅዱሳንም በእርጅና በሞተ ሰውነታቸው ላይ በሕያው ስራቸው ሕያው ፍሬ ዮሐንስን አብቅለዋልና ከዚህ በላይ ሞት ማስነሳት አለን? ሶስተኛው የጻድቃን ዋጋቸው በአባታቸው መንግሥት መንገስ ከፀሐይ ሰባት እጅ ማብራት ነው። ይህንንም ራሱ መድኃኒታችን ክርስቶስ በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ሲል ቃል ገብቶላቸዋል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 43። ቅዱስ ጳውሎስም ብንጸና ከእርሱ ጋር እንነግሳለን በማለት የቅዱሳን የጻድቃን ክብራቸው ክብር ከክርስቶስ ጋር እስከ መንገስ የደረሰ የብዙ ብዙ እንደሆነ ያስረዳል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 12። የአባታቸው መንግስትም ወንጌል፣ ቤተ ክርስቲያን፣ መንግስተ ሰማያት ናቸው። ስለዚህ በአባታቸው መንግስት መንገስ ማለት ጌትነቱና ልዕልናው፣ ምልአቱ፣ ስፋቱ፣ ርቀቱ በሚነገርባት የመንግስት ወንጌል አብረው ጻድቃን ተብለው ተጽፈው አብረው ልዕልናቸው ሲነገር መኖር ነው። በአንደበቱ ሐሴት በሰውነቱ ክፋት የሌለበት ንጹሐ ባህሪ ጌታ በተጻፈበት ወንጌል ያለ ነውር ነቀፋ ያለ ነቀፋ ይሄዱ ተብሎ ከመጻፍ በላይ አብሮ መንገስ በመንግስተ ሰማያትም በዘላለማዊነትም መንግስቱ ነግሶ በሚኖርባት ብርህት ከተማ ነግሰው ከብረው ሳይዋረዱ ገብተው ላይወጡ አግኝተው ላያጡ ከብረው ላይዋረዱ ከአባቶቻቸው ጋር አንድ ሆነው አብርተው መኖር ነው። ዛሬ ስለ ዘካርያስና ኤልሳቤጥ ጻድቃን ነበሩ ተብሎ ተጽፎ ሳለ ቅዱሳንን ጻድቅ ስንል ዓይናቸው የሚቀላ አንድም ጻድቅ የለም የሚሉ አንዳንዶች ከቶ ምን ሆነው ነው? ጥቅስም ያለ አግባቡ ሳይማሩ መጥቀስ ይሄ እኮ ነው ትርፉ። መዝሙረ ዳዊት መዝሙር 13 ከቁጥር 2 እስከ 6። አንድስ እንኳን ጻድቅ የለም የተባለው ከአዳም በደል ነፃ የሆነ የለም ለማለት ነው። ከእመቤታችን በቀር ሁሉም በአዳም በደል የተነሳ በመርገሙ እርጉም ነበርና፣ እርሷ ግን ተለይታ ቡርክት ነበረች። የሉቃስ ወንጌል ምዕራፍ 1 ከቁጥር 28። እንጂማ በሕግ ብዙ ብዙ ጻድቃን ነበሩ። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሄዱ ንዑዳን ክቡራን ናቸው ተብሎ እንደተጻፈ መዝሙረ ዳዊት መዝሙር 118 ከቁጥር 1። በሕጉ የሄዱ ጻድቃን ነበሩ የተባሉ ዘካርያስና ኤልሳቤጥም በሕጉ ሄደዋልና ጻድቃንን ከሆኑ ጻድቃን ስለሆነው በእግዚአብሔር ወንጌል ጽድቃቸው ከተጻፈ የቅዱሳንን ገድል እንዳይጻፍ የምትከለክል አንተ ማነህ? እግዚአብሔር በወንጌል የቅዱሳንን ገድል ታሪክ እንዲጻፍ ከፈቀደ ገድል እንዳይጻፍ ይከለክላቸው ይመስልሃልን? አይደለም። እግዚአብሔር ግን የወዳጆቹን መከራ ይረሳ ዘንድ አመፀኛ አምላክ አይደለም። እንዲህም ስለሆነ የቅዱሳን ዘካርያስና ኤልሳቤጥን ጻድቃንነት ሉቃስን አስነስቶ እንዳጻፈ በየዘመናቱ ዘካርያስና ኤልሳቤጥን መስለው ለተገኙ ቅዱሳን ሉቃስን የመሰሉ መምህራንን እያስነሳ ገድላቸውን ያጽፋል፣ ጽድቃቸውንም ይመሰክራል። በረከተ ጽድቃቸው ከሁላችን ጋር ይሁን፣ አሜን አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ ቃሉን ባጎደፍኩ በልዑል እግዚአብሔር ስም ይቅር በሉኝ። በእውነት ለመምህራችን ለአባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን፣ አሜን። እኛም በሰማነው ቅዱስ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር እርሱ ይርዳን፣ አሜን። እነሆ ጸያዬ ፍኖት መንገድ ጠራጊው ምዕራፍ 3 ክፍል 4 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 3 በክፍል 5 ምክነተ ለምን ነገረ ምክነት ምክነተ በበረከት ወመርገም ዘምክነት የሚለውን እንመለከታለን። እስከ ቀጣዩ መርሃ ግብራችን ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ ይሁንልን፣ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።